ውድ የምን አማረሽ ቤተሰቦች፣ ቤተሰባችንን እዚህ ሳር ቤት አካባቢ መተን አግኝተናታል። በቲክቶክ ላይ ነው፣ ምን ነበር ያልሽኝ? ሻወርማ።
Comment ላይ አዎ።
Comment ላይ ሻወርማ አማረኝ ብለሽናል። ይኸው አንቺን ለማግኘት መተናል እንግዲህ ከቦሌ ድረስ። አሁን እዚህ ገብተን chicken roll ነው ያላቸው፣ ያው ተመሳሳይ ስለሆነ እሱን እንጋብዝሽና ከዛ እንጫወታለን ወደ ወዳችን።
አመሰግናለሁ በጣም።
እሺ፣ ስለዚህ ተከተሉ፣ እንግባ። ስለዚህ chicken wrap ይሁን፣ chicken wrap፣ አዎ፣ chicken wrap ይሁን። የምን አማረሽን ቤተሰቦች እንተዋወቃለን።
እኔ ስሜ ሎረን እባላለሁ።
ማ?
ሎረን።
ሎረን፣ okay።
አዎ፣ የሶስት ልጆች እናት ነኝ።
Nice.
ይኸኛው አራተኛ ባለትዳር ነኝ።
Wow.
ሌላ ደግሞ የምትፈልገው መጠየቅ ይቻላል።
ጠይቅሻለሁ።
Obviously.
ሎረን ምንድን ነው? ጣሊያን ምንድን ፈረንሳይኛ ነው ወይስ?
አዎ፣ እንደዚህ አይነት ላቲን ነገር።
ላቲን ነው። ሶስት እርግዝና አልፈሽ አሁን አራተኛ ላይ ነሽ።
አዎ።
እርግዝና እንዴት ነው አትባይም። በጣም ልምድ ያለሽ።
Experienced ነኝ። ደስ ይላል በጣም፣ ተመስገን ነው።
ስንተኛ ወርሽ ነው? ያ ስላለሽበት ሁኔታ ንገሪኝ። አሁን።
አሁን አምስተኛ ወሬ ላይ ነው። ማለት fine ነኝ። ምንም እኔ እግዚአብሔር ይመስገን። እንደ ሌሎቹ በጣም እናቶች ይጨነቃሉ። Morning sickness አለ፣ ድካም፣ ብዙ ነገር አለ። እኔ ምንም ሳላውቀው ነው እዚህ ጋር የደረስኩት። የዚህኛው እርግዝና ብቻ ሳይሆን የበፊቶቹም ልጆቼ ላይ እኔ ምንም ሳላውቅ ነው እንትን ያልኩት ማለት ነው። እግዚአብሔር ይመስገን ሶስቱንም በምጥ ነው የወለድኳቸው። እግዚአብሔር ከረዳኝ ይህንም እንደዚህ ይሆናል ብዬ ገምታለሁ።
Nice። ክትትል የት ነው የምትከታተይው?
ክትትል እንትን ነበርኩ፣ ጤና ጣቢያ ነበር የምከታተለው። ከዛ የግል ሆስፒታል ሄጄ እንትን የአልትራሳውንድ የግል ሆስፒታል አይደል የምትላከው። እዛ ስሄድ የማይሆን ነገር ሲነግሩኝ የማህፀን እጢ ያለብሽ ሲባል ደንግጠው ጤና ጣቢያዎች ወደ እንትን ላኩኝ፣ ወደ ጥቁር አንበሳ። ጥቁር አንበሳ ሲያዩኝ ምንም የለም። Like before one month ቪዲዮ ላሰርቼበታለሁ ከአንድ ወር በፊት። ሲያዩት ምንም ነገር የለም፣ እንዴት እንደዚህ ይሉሻል ብለውኝ በቃ አሁን እዛው ቀጠልኩኝ ጥቁር አንበሳ ማለት ነው። ሶስተኛ ልጄ check አረኩኝ፣ ከአንዴም ሁለቴ በቃ ድጋሚ check አረኩኝ። ከዛ ምንም ነገር የለም። እዛው ጥቁር አንበሳ ክትትሌን ቀጠልኩኝ።
ደነገጥሽ እንደዛ ሲሉሽ ግን?
የሚገርም እኔ አሁን የወሰደኝ ልጅ አብሮኝ የነበረው ሚስቱ እንደዚህ የሆነ የማይሆን ነገር ብለው ተብላ ከእንትን ማለት ነው የግል ሆስፒታል በቃ የሆነ ከዛ ድጋሚ ሌላ ቦታ ሲሄድ ደግሞ ደህና ሆነ እና ይሄ ነገር እንደሚፈጠር እርግጠኛ ነበርኩ። የሆነ ነገር ዳውት ነበረኝ። በሕክምና ስህተት ብዙ ደግሞ የማህፀን እጢ በእርግዝና ጊዜ ይከሰታል መሰለኝ፣ ወይ ደግሞ የሆነ አልትራሳውንድ ላይ ስትታይ የሆነ ማለት የማይመስል ነገሮች ስታይ እሱ ነው የሚመስላል። አሁን የሚመስለ እንትን እትብቱ ይሆናል አለኝ የጥቁር አንበሳው ዶክተር። ሲያየው እትብቱ ሆኖ ነው እንጂ የዛሬ 2 ወር እንትን ብለሽ ተመርምረሽ በ2 ወር ውስጥ እንዴት ይሄን ያክል ይሆናል አለኝ ማለት ነው። Like ቢኖር እንኳን ቀስ ብሎ ነው የሚያድገው ይሄ ነገር። So እንደዚህ አይሆንም ብሎ በቃ ድጋሚ check ሲያደርገኝ ደህና ሆንኩና እግዚአብሔር ይመስገን። እና ብዙ ጓደኛዬም እንደዚህ የወለደች አለች እና ተብላ ድጋሚ refer ተጽፋ ስትሄድ የለም፣ እዛ በሰላም ተገላገለች።
ሰላም
አንዳንዴ የሆነ ግል ሆስፒታሎች የሆነ ነገር ሲያዩ እስቲ ሌላም ሆስፒታል ሄዳችሁ check አድርጉ ቢሉ ጥሩ ነው። ለምን እናት ትደነግጣለች ብዙ ጊዜ እና
አንቺ አሁን ያኛው experience የጓደኛሽ experience ባይኖርሽ ኖሮ frustrate ታደርጊ ነበር።
የጓደኛ ውይ በጣም ከባድ ነው። እንደዛ እያወቅኩ ራሱ ተጨንቄያለሁ by the way, like ምክንያቱም ትሰጋለህ፣ እያንዳንዱ every እንትንህን movement ታሰጋለህ። ለምን የያዝከው ልጅ ነውና ህይወት ነውና የሆነ every እንትንህን ትጨነቅበታለህ።
ደስ የሚለው ደህና መሆንሽ ነው final።
ተመስገን፣ አዎ እግዚአብሔር ይመስገን።
በእግዚአብሔር በሰላም
አዎ ይገላግል።
እንዲገላግልሽ ምኞታችን ነው። የመላው የምን አማረሽ ቤተሰብ ምኞት ነው ማለት ነው። እሺ አንዳንድ ነገሮችን ልጠይቅሽ እስኪ።
ደስ ይለኛል።
ስለ መጀመሪያ ልጅሽን ስትወልጂ ስለነበረው እርግዝና እንዴት እንዴት እንዳወቅሽ፣ እንዴት እንደተሰማሽ እሱን እስኪ ለማስታወስ ሞክሪና እሱን አጫውቺን እስኪ።
የመጀመሪያ ልጄ ተማሪ ነበርኩኝ። ስምንተኛ ክፍል ነበርኩና ድንገት ነው የተፈጠረው። ያው history ው ብዙ ነው፣ እሱ ይቅርና like
አቤት ብታጫውቺን ደስ ይላል።
No, it's long story. No, I don't want to talk about it። እና ልክ እርግዝናዬን ሳውቅ መጀመሪያ ጸበል ጠጣ ነበረ፣ ያቅለሸልሸኝ ነበር ጠዋት ጠዋት። እና I have no clue ምንም አይነት በዛ በ15 almost ወደ 16 እየሄድኩ ነው። በዛ እድሜ ምንም የማውቀው ነገር የለም። ጸበል ጠዋት ጠዋት እጠጣለሁ፣ ያስታውከኛል። በቃ ከውስጥ ያለው ነገር እየወጣ ነው ብዬ ነው እንትን የምለው። እና ከዛ ስንተኛ ላይ አራተኛው ወሬ ላይ ነው ምናምን እናቴ በቃ ስታየኝ ክብድ አልኳት። ከዛ ታወቀ ማለት ነው። በቃ ከዛም በኋላ ነው ክትትል የጀመርኩት።
ማለት እንዴት አወቅሽ? Like እናትሽ አወቀች፣ ከዛ ምን አለች?
እናቴ አወቀች፣ ጠየቀችኝ። እንትን menstruation ስ መች ነው ያቆመው እንደዚህ እንደዚህ ስትለኝ even እሱን አልቆጥረውም ታውቃለህ፣ አላውቀውም። በቃ የመጣ ጊዜ ነው እንጂ እንትን የምለው አንዳንዴ ልጅነት ወዛኔ ደግሞ awareness ኡ በጣም ትንሽ ነው። የኛ ጊዜ like 15 ዓመት ማለት በጣም ሩቅ ነው እና እፍረት ይኖርሃል፣ እንኳን ለቤተሰብ ለጓደኛ የማታወራበት ዘመን ላይ ነበረ። እና ከዛ በቃ እናቴን ወዴ ምናምን በቃ ስታየኝ ያው እናት ናትና ታውቃለች። የዛኔ በእሷ ምክንያት አወቅኩኝ፣ ክትትል የተጀመረው ማለት ነው።
አልደነገጥሽም?
Oh my God, shocked ነው የሆንኩት። እኔ እንደዚህ ይሆናል ብዬ አላሰብኩም ነበረ እና በዛ ላይ ጎበዝ ተማሪ ነበርኩኝ። ሚኒስትሪ ስንፈተን እርጉዝ ሆኜ ነው። Even ልጅነት አስበው ዘጠነኛ ክፍል ላይ እርጉዝ ሆኜ እስከ ታህሳስ ነው የወለድኩት። ህዳር ድረስ እማር ነበረ። ሆዴ እንደዚህ አድጎ ማለት ነው። በቃ ትምህርት ላለማቋረጥ ማለት ነው። እና በቃ ከባድ ነበር የዛኔ። ከባድም ነው፣ ልጅነትም ስላለ ትረሳዋለህ የሰው እንትን ማለት ነው። ከወለድክ በኋላ ነው ቻሌንጁ የነበረው ማለት ነው።
ግን ምን challenge አደረገሽ? አሁን ተማሪ ነሽ፣ ready አልነበርሽም።
አንደኛ ትምህርቴን ማቋረጥ በቃ ትምህርቴን አቋረጥኩ ወዲያው።
ድንገት አቋረጥሽ?
Like ስምንትን ጨረስኩ፣ ዘጠኝ የተማርኩ ልክ ታህሳስ ላይ ነበረ የወለድኩት፣ ታህሳስ 16። የዛኔ በቃ አንድ ወር ሲቀረኝ ነበር ያቋረጥኩት። በቃ ትምህርቴ ቀረ ቀረ በዛው ማለት ነው። ከዛ ወለድኩ። ወልጄም ልጅነት ስለነበር ትንሽ አሞኝ ነበር። አንድ 10 ቀን ሆስፒታል ነበርኩኝ። በቃ አዎ፣ ከወለድኩ በኋላ በቃ ትሞታለች ተብሎ ደሜ ውስጡ ረግቶ ምናምን በቃ ተማሪዎች ነበሩ ዶክተሮቹ እና special ዶክተር መጥቶ ሲያየኝ ነው እቺ ልጅ እንዲህ ወፍራም ናት እንዴ?
ከወለድሽ በኋላ?
ኧረ አይደለም። ሲያየኝ በቃ ደሜ ለካ ወደ ውስጥ ረግቷል። በቃ ትንሽ ሰዓታት ነበር የሚቀረኝ ብሎ ቤተሰቡ ላይ shocked ሆኖ ነበረ። እዛ ደሜን የረጋውን አወጣልኝ። ልጅነትም ስለነበር እኔም አላስተዋልኩም፣ አልንቀሳቀስም ምናምን ነበር የዛኔ ከወለድኩ በኋላ። እስቲ ስትሆን ደግሞ መንቀሳቀስ ምናምን እንትን ማለት አለብን እና እሱን አላረግም ነበር። የሀያ ለእኔ እንትን burden ሆነ እና በቃ እንትን አለ። ያው ፍርሃቱም አለ አይደለ? የሆነ ስንት ስል ቤተሰብ ያየኛል እንደዚህ ነገሮች አሉ እና እዛ ከባድ ነበር። ተመስገን ግን ያም አለፈ።
እንትንስ በጣም interest ስላደረገኝ ነው። Because እንደዚህ አይነት ታሪኮች ብዙ አውቃለሁ። በልጅነት እንግዲህ ያልሽው የትምህርት ጊዜ ላይ እንዲህ ነገር ሲፈጠር of course ትምህርት ይቋረጣል።
በጣም ነው።
ከዛ በኋላ ደግሞ የቤተሰብ የአካባቢ የምናምን አለ፣ ያው ready ያልሆንሽበት እርግዝና ስለሚሆንና እሱ እንዴት አለፈ?
ነበር። አዎ።
ህይወትሽ ላይ ምን አይነት ጫና ካመጣ፣ ከዛ ደግሞ ያመጣው ነገር እንዴት አለፈ?
በጣም አለው።
እንዴት አለፍሽው?
በጣም የሰፈር ሰው ማየት ማለት ከብዶኝ ነበረ። በሰፈር ውስጥ እወደድ ነበር። እብድ እብድ እብዶ ምናምን ነበር የሚል፣ በቃ እንደዚህ expect አያደርጉኝም። እና በቃ እንዴት ነው የሰው አይን ራሱ ማየት በጣም ፈራ ነበር። ከወለድኩ በኋላ ወዲያው ቤተሰቦቼ ምንድን ነው የወሰኑት? እህቶቼ ውጭ ነበሩ። ቶሎ ወደ ውጭ መላክ ነው የወሰኑት። ለምን? አንደኛ አእምሮዬ እንዲጎዳ አልፈለጉም። በቃ ያን society እያዩ በማሳድግበት ወቅት ደግሞ አስበው ልጅ ነኝ፣ ማጥባት አልችልም። ጡቴ ሁላ ደርቆ ወተት አልጠባችም ሁላ ምናምን እና በቃ ሰው ያስፈራል። እየመጣ ወይ በዚህ እድሜዋ እንዴት ቻለችው? በቃ ከባድ ነው በጣም፣ ማለት እንዲህ ካለፈ በኋላ ለማውራት ቀላል ነው። እና ያን ሳይ ቶሎ በቃ ቪዛ አለቀ። እህቶቼም ውጭ ነበሩ፣ እግዚአብሔር ይመስገን። ልክ ክርስትና ባስነሳ እንደ ትናንትና ክርስትና አስነስቼ በነገው እኔ ውጭ ነበርኩኝ ማለት ነው። ይህ ነገር እኔን get back እንዳደረግ በህይወቴ ላይ አደረገኝ ማለት ነው። በቃ እናቴ ነው በቃ ያን ነገር challenge ኡን ያለፈችው ከልጄ ጋር ያለው ማለት ነው። ከዛ መሄዴ ራሴንም እንትን ላረግ ሰርቼም ለልጄም ለራሴም ለሁሉም ነገር እንድጠቅም ሆነኩ ማለት ነው።
ቤተሰብሽ በሚችለው ነገር ባይደግፍሽ ኖሮ፣ ማለት ያው እንግዲህ ባለው ነው ሰው የሚደግፈው። አንቺ ወደ ውጭ መሄድ ስለቻልሽ ሄደሻል። ግን ደግሞ እዚህም ብትሆኝም ያው የቤተሰብ ድጋፍ ካለ ይቀላል። ያው ነገሩ ከባድ ቢሆንም እና እስኪ ስለ ቤተሰብ ድጋፍ እንዲህ አይነት ነገሮች happen እንዲያደርጉ አይመከርም።
አይመከርም። አዎ፣ እውነት ነው።
ግን ከሆነ በኋላ ደግሞ ሰዎች ወድቀው እንዳይቀሩ፣ ሴቶችም ማንም ሰው በፈተና ውስጥ ወድቆ እንዳይቀር የቤተሰብ ሚና ከአንቺም አያይዘሽ ልትነግሪኝ ትችያለሽ፣ ወይም ሌላም ሰው ልታውቂ ትችያለሽ።
Especially በእኛ society አሁን ላይ፣ አሁን ይኸውልህ ጊዜውን አየኸው፣ 2013 ላይ ነው። በጣም ብዙ ነገሮች ዘምነዋል። ብዙ ነገሮች አንድ የ15 ዓመት ልጅ በአሁኑ ሰዓት ብዙ ነገር ታውቃለች። ብዙ ምን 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 በእርግዝና እንዳይፈጠር ምን እንደሆነ ታውቃለች። እኛ የዛኔ awareness የለንም። ከሆነም በኋላ ፍርሃቱ የሰው እንትኑ ያሸማቅቀናል። እነዚህ አሁን እኔ ቤተሰቤ ባይረዳኝ ኑሮ እንጃ አንገቴን ደፍቼ እዛው በቃ አለ አይደል እዛው ትርምስምስ ብዬ የምቀር ይመስለኝ ነበረ። ግን የዛን ጊዜ ቤተሰቦችም ከባድ ነበሩ ደግሞ like የሆነ ጥፋት እንኳን ስናጠፋ የምንመታው ምት ነው እኛ ነው የምናውቀው የምንቀጣውን እንኳን እርግዝና ሆኖ። ግን እንደ እድለኝነት ሆኜ እናቴ በጣም እንትን ናት ለእኔ በቃ ትልቅ ነገር እንትን ነገር ያደረገችልኝ እና በጣም ማለት ከምንም በላይ ማለት ነው።
ልዩ ነች በጣም።
ቃላት የለውም ሲጀመር። የዛኔ እንደዛ ባይሆን ኑሮ እኔ እዚህ ጋር ቆሜ አታገኘኝም ነበር። ሌላም ቤተሰብ አልመሰረትም ነበረ ሲጀመር ማለት ነው። ስለዚህ ይሄ ትምህርት ነው የሚሆነው
ደስ ይላል። ጥሩም ነው። በእርግጥ አሁን እንዳልሽው ነው። አሁን 15 ዓመት 16 ዓመት ብዙ ታሪክ የሚታይበት ጊዜ ነው እና በዚህ ጊዜ ውስጥ ደግሞ ለበጎ ሆኖ ያንቺ ጥሩ ሆኖ አለፈ። ግን ብዙ ሰዎች ተሰናክለው ይቀራሉ እና ለልጆችም እድሜያቸው ላልደረሱ ልጆችም ከወዲሁ የ awareness ስራ እንሰራለን።
ውይ በጣም። አእምሯቸውም ጥሩ
At least መከላከል የሚቻልበትን እንዲህ አይነት ነገር ውስጥ እንዳይገባ የሚደረግበትን ነገር awareness መፍጠር የሚያስችል ታሪክ ነው ያጫወትሽኝ። እሺ፣ ከዛ በኋላ ስላለው እርግዝና እስኪ ንገረኝ። እንዴ በምን ሁኔታ ነው ያረገዝሽው?
ከዛ በኋላ አዎ፣ ከውጭ መጣው።
ስለ ሁለተኛው።
ከውጭ ስመጣ የልጄን አባት አገኘው። ያው የልጄ አባት ሳገኘው እኔ ጥሩ mood ላይ አልነበርኩም። ከውጭ መጥቼ ትንሽ ከቤተሰብ ጋር ጥሩ አልነበርኩም እና በዛን ክፍተት ነው ያገኘሁት። እሱ በቃ እሱ ደግሞ ጎዶሎ ሞላው ማለት ነው። የሆነ ነገሮች አንዳንዴ እግዚአብሔር ይረዳሃል የሆነ ነገር እንትን ብትልም እና የዛኔ በዛ ክፍተት በቃ ሁሉን ነገር እንትን ብሎ አብረን ሆነን እርግዝና ተፈጠረ። ከዛ በቃ life ጀመርን። የዛኔ የሚገርም እስከ ስድስተኛ ምናምን ወር ክትትል ሁላ አልጀመርኩም ነበር። ወጣትነት አንደኛ፣ እዚህ እዛ ማለት መዝለል፣ መጫወት፣ በቃ በጣም ብዙ ነገር ያታልሏል። አለማመን ደግሞ አንዳንዴ ያለ አይደለ ገና ነኝ ምናምን ወደ ውጭ መመለስ የምፈልግበት ጊዜ ነበረ። በቃ አውቄው ራሴን አሳምነዋለሁ እንዳልሆንኩ ማለት ነው የዛን ሰሞን። እና የዛኔ 21 ምናምን ነበርኩ የዛን ጊዜ ማለት ነው። እና በቃ የምናብድበት ጊዜ ነበር የወጣትነት ጊዜያችን። እና መጨረሻ ላይ 6 ወር ላይ ሲያመኝ ሲያይ ወደ ሆስፒታል ስንሄድ ለምን ክትትል አልጀመርሽም ተባልኩኝ። እንደውም እግዚአብሔር ይመስገን ደህና ነው ልጅቷ ጤነኛ ናት ምናምን ተባልኩኝ። ከዛም በኋላ በትክክል ሴት የሆነ life የሆነ ዶክተር ሲያስደነግጠኝ በቃ እኛም እንደ ሚስትና እንደ ባል ሆነን በትክክል እንትን አለን። የእሷ እንትን delivery safe ነበር፣ በቃ ምጥ ነበር። ከቤት ጋንዲ እስክደርስ ብቻ ነው ምጤ። ወዲያው ሽልክ ብላ ወጣች። እግዚአብሔር ይመስገን። እንደዛ የሆነ።
እሺ ተመልካቾቻችን፣ ጥሩ ጊዜ ከሎሬን ጋር እያሳለፍን ያለ ነው። ወደ ሌላ ጥያቄ ከማለፋችን በፊት ምግቡ ስለደረሰ ምግቡን ይምጣላትና ትቅመሰውና ከዛ ትንሽ ፋታ ወስዳ ደግሞ ታጫውተናለች። በቃ አንቺ የራስሽን እኛማ በላን።
እሺ እናንተ አትቀምሱም እንዴ?
በቃ አሁን ነው ታጥበን ነው የመጣነው።
Thank you በጣም።
ተዋት እንግዲህ።
አታሽኮርሙኝ።
ተመልካቾቻችን ተመልሰናል። እንዴት ነበረ chicken roll ሽ?
በጣም ይጣፍጥ ነበር። ደስ ይላል። Thank you በጣም አዎ።
እንደፈለግሽ ሆኖልሻል?
አዎ ደስ ብሎኛል። አዎ ደስ ይላል።
Nice. Like አሁን ልጅሽ ማውራት ቢችል፣ 5 ወሩ ነው፣ ግን አሁን ማውራት ቢችል ቀና ብሎ ምን የሚልሽ ይመስልሻል?
እኔ ከባድ ጥያቄ ነው።
ዝም ብሎ ገምቺ እስኪ።
እናቴ።
ብቻ ሌላስ?
በቃ የሆነ እንዳሰብኩሽ ሆንኩልሽ የሚለኝ ይመስለኛል፣ የምጠብቀውን ማለት ነው።
Okay።
አስበሽ ነው የሆነልሽ ማለት ነው።
አዎ፣ ማለት በዚህኛው እርግዝናዬ ተዘጋጅቼ ፈልጌ ነው እንትን ያልኩት፣ ready ሆኜ ማለት ነው። እንደ ሰውኛ ደግሞ ያው እግዚአብሔር ሲሰጥ ነው ሁሉ ነገር እንደ ሰውኛ ደግሞ ወንድ ልጅ ቢሰጠኝ ብዬ የማስበው ነገር አለ፣ ሶስት ሴቶች ስላሉኝ ማለት ነው። ስለዚህ በቃ እንዳሰብኩልሽ ሆንኩልሽ ቢለኝ ደስ ይለኛል።
እሺ፣ አምሮት ላይ እንዴት ነው? ያምርሻል በደንብ ወይ በጣም ወጣ ያለ የሆነ እንግዳ ነገር የሚያስቅ ወይ ደግሞ የሚያሳፍርም ሊሆን ይችላል። አምሮት አምሮሽ ያውቃል?
የሚገርመው እንደዚህ በፊት የምወዳቸው ምግቦች አሉ፣ እርግዝና ላይ ይብስብኛል። Like አምሮት ይሁን አይሁን አላውቅም። አሁን ሻወርማ በጣም እወዳለሁ እና normally ባለቤቴ የሆነ ሰዓት ላይ ደብሮኝ ምናምን ከሆነ ሻወርማ ይዞልኝ ይመጣል ማለት ነው። እንደዚህ እና አሁን ላይ more የምፈልገው እሱን ነው ብታይ የሚገርመው ማለት ነው።
ሁሌ ሻወርማ?
ሁሌም ባይሆን የሆነ ሰዓት ላይ ለየት ነገር ያለ ስፈልግ እሱን ነው የምፈልገው። ያው እንጀራ ምናምን ሁሌ ታገኘዋለህ። Like እንደ አምሮት ብዬ የማስበው ይሄን ነገሮች ናቸው እንትን የሚሉኝ ማለት ነው። ሌላ ለየት ያለ ነገር የለኝም። በቃ እንቅልፍ ብቻ ነው የማበዛው።
የሆነች ነፍሰ ጡር ለባሏ ደወለችና ደብረ ብርሃን የሆነ ሰፈር ውስጥ ጠርታ የጭቃ ቤት የግድግዳውን አፈር ይዘህልኝ አለች።
Okay፣ እሱ በሁለተኛው እርግዝና ጊዜ ተከራይተን ነበረ የምንኖረው ወደ ጎፋና እንትን ነበረ፣ 300 ብር ነበር ቤቱ ኪራይ የዛኔ የዛሬ 10 ዓመት እና በጣም እንትን ትንሽዬ ነበረች እና ይሄኛው ከዚህ በታች ያለው አፈር አልቋል በእኔ ማለት ነው።
ምን አማረሽ? Wow፣ እሺ። በልተሽ?
እያነሳሁት እና አጣራለሁ ሁላ የሚጥም አይጥም አለ ተፋለሁ እና ክረምት ሲገባ ዝናብ ዘና ገባብን። ጓደኞቼ ሁላ ማለት ነው የሎረን ማስታወሻ ይሉኝ ነበረ ማለት ነው። አፈር ረስቼው ነው ላይ 10 ዓመት long time ነው። By the way ለእያንዳንዱ እናት እያንዳንዱ እርግዝና ይለያያል እና እንደ አዲስ ነው የምትሆን። የዛሬ ዓመት አርግዘህ አሁን ብታረግዝ አዲስ ነው የሚሆንብህ ማለት ነው። So በቃ የዛኔ አረሰው በቃ አምሮት የተለየ እሱ ትዝ ይለኛል።
Okay። አሁን የአሁኑ እርግዝና ላይ እንደዚህ አይነት ነገር
እኔ በአሁኑ ላይ ምንም በቃ ምንድን ነው የሚያምርሽ ነው የሚለኝ። ምንድን ነው ለየት፣ ምክንያቱም ይሄን ነገር ሁሌ ስንት ስለ ከፈየ የሆነ ለየት ካልኩበት እሱን ያመጣልኛል ማለት ነው። ለዛም ስለሆነ መሰለኝ እኔ እንጃ እንግዲህ።
Nice። እሺ፣ አሁን ልጅሽ ቢያወራሽ እንደፈለግሽኝ ሆንኩልሽ ይልሻል። አንቺ አሁን like የመጠቅለያ አለ አይደል የሚሸጠው፣ እሱን ዲዛይን ብታደርጊ እና የራስሽ የሆነ ጥቅስ ጻፊበት ብትባይ ምን ጥቅስ ትጽፊበታለሽ?
የአምላክ ስጦታ።
Okay። የአምላክ ስጦታ ደስ ይላል። በጣም አሪፍ ነው። እሺ፣ የዚህኛውን እርግዝናሽን የመጀመሪያ አንቺ ነሽ ያወቅሽው? እንዴት ነበር ያወቅሽው? ከዛ ደግሞ ለባለቤትሽ የነገርሽበት share ያደረግሽበት moment እስኪ አስታውሽ።
Okay፣ የዚህኛው ጊዜ 3 አመት መከላከያ እጠቀም ነበር እና ልክ exact ቀኑ ላይ ነው ያወጣሁት እና አንዳንዴ ትዘናጋለህ፣ እንትን ከወጣ በኋላ ይቆያል ይባላል። እንትን ይሄ እንትን ሆርሞን እስኪወጣ ከሰውነትሽ ምናምን እና በቃ like 6 ወር 7 ወር expect አድርጌያለሁ እንደማላረግዝ እና በጣም period ም ስለሚዛባ ቢቆይም ቢያጥርም እንትን አለልም ነበር እና እኔ period ኡ ላይ አይ ነበረ እርግዝና ሲሆን ማለት ነው። ስለዚህ እኔ እስከ 2 ወሬ እስከ ምናምን አላውቅም ነበር ማለት ነው። ግን በቃ እንዴት ነው ሰውነቴ ምናምን ጭምር ብሏል። ግን እያየው ነው ያን ነገር እንዴት ነው expect የምታደርገው ማለት ነው። ልክ ግን like እንዴት ነው ማቅለሽለሽ ጀመረኝ ጠዋት ጠዋት ብቻ ማለት ነው። እንደዚህ ከባድ የሚባል አይደለም፣ ብቻ ለየት የሆነ ሁሌ ከትናንትናው ለየት ያለ ሲኖር ሰውነትህ ላይ እሱ ቆይ እስቲ test ላድርግ ብዬ ራሴ ገዛውና ከፋርማሲ check ሳደርግ መጀመሪያ check አድርጌ ነበር ስለምጠብቅ ስለነበር በእንትን ባልኩኝ ባወጣው በ2 ወሩ check ሳደርግ የለም ነበር ማለት ነው። Like ይሄ በሆነ በወሩ ነው እንግዲህ ያ የሆነው ማለት በወሩ ማለት ነው።
Check ባደረግሽው በወሩ።
ልክ check ሳደርግ እንትን አለ ወዲያው አለ እና ወዲያው መናገር አልፈለኩም ነበር። የሆነ surprise ምናምን ማድረግ ነበር የፈለኩት፣ አላስቻለኝም። እዛው አፈረስኩት።
ወዲያው ነገርሽ?
አዎ።
እዛው check እንዳደረግሽ ወይስ ማታ?
ወዲያው ቤት ነበርን already ከስራ መተን ቤት ቁጭ ብለናል እና በቃ ነገ ቡና አፍልቼ ምሳ ምናምን ጋብዤው እነግረዋለሁ ብዬ ነበር። ለገና ከሽንት ቤት ስወጣ ነገርኩት።
ደስ ይላል።
አዎ፣ አንዳንዴ የሆነ የማትችላቸው ነገሮች አሉ በውስጥ።
ባልሽ ግን አሁን እንትን role ብትቀያየሩ፣ የስራ ድርሻ ብትቀያየሩ እና ባልሽ እንዲያረግዝ ትፈቅጂለት ነበር?
ውይ አይችልም።
ለምን?
እኔ እንጃ ማለት እንደዚህ አይነት ነገር አይችልም። ቤት ውስጥ ራሱ ልጅ በቃ ረዥም ሰዓት ይዞ የሆነ ሰዓት ላይ ይጨንቀዋል ማለት ነው። በቃ ያው የወንድ ባህሪ ያለ አይደለ?
Okay. አዎ።
የሆነ ሰዓት ላይ ይጨንቀዋል። ነይ ውሰጃት፣ ነይ እንደዚህ አድርጊያት ነው የሚለው ማለት ነው። እንኳን ይሄንን እንትን ማለት
እሱ ቢችልና like ያን manage ማድረግ ቢችልና።
እኔ ደግሞ የእሱን ስራ መስራት አልችልም።
Okay።
አሁን ብንቀያየር እሱ በጣም ማለት ነው ጎበዝ ነው በብዙ በስራም በምንም smart ነው በብዙ ነገር እና እኔ ግን ያን ነገር handle ማድረግ አልችልም የእሱን ማለት ነው።
ስለዚህ አትፈቅጂለትም።
ከባድ ነው።
Okay።
የወንድና የሴት ቦታ የየራሱ እንትን አለው አይደለ? በቃ እንትን ይከብዳል።
ክርስትና አባቱ የሚሆነው ማን ነው? መርጣችሁለታል?
እስካሁን ያው እኔ ያው ክርስትና ለቤተክርስቲያን ነው የሚሰጠው በብዛት።
Okay።
አሁን ግን ካለ እሱ ያሰበው ካለ ይሆናል። ያው ወንድ ከሆነ ሴትም ከሆነች እንደዚህ እኔ ያሰብኳት ጓደኛዬ አለች ከሆነ እስካሁን ግን እንትን አላልኩም ነበር።
አዎ። Okay። በጣም ለ famous በጣም ዝነኛ ለሆነ ሰው ስጭ ብትባይ ክርስትና ለማን ትሰጫለሽ?
ሴት ከሆነች
አሁን ወንድ አሁንማ ወንድ ነው።
እንዳፌ ያድርግልኝ።
እኔ ወንድ አውቀሻል እኮ አዎ፣ እንጂ አላወቅሽም።
እንዲሆን ፈልገ ገና አሁን አምስተኛ ወሬ ላይ በቃ ሆኗል። አሁን አውቃለሁ። ግን የሆነ በህልሜ ምናምን የሚታይክ ነገሮች አሉ።
አዎ
እንደዛ ሳይ ወንድ ነው የሚመስለኝ።
like እንጂ ተመርምረሽ አላወቅሽም።
አላወቅኩም። አሁን ላይ ነው የማውቀው።
እኔ እኮ ያወቅሽ ነው የመሰለኝ።
አሁን ላይ ነው የማውቀው።
Okay
ማህፀን እጢ ሲሉኝ በቃ በዛ እንትን አልኩና ሀሳቤን ቀየርኩት።
nice።
ያን
እሺ ሴትም ብትሆንም ወንድም ቢሆንም ሴት ከሆነች ለማን ወንድ ከሆነ ለማን ትሰጫለሽ?
ሴት ከሆነች ለዳግማዊ ፀሐዬ ይሰጣታል። በጣም ነው የምወዳት ዘፋኟ ማለት ነው፣ የቤቢ ሚስት።
ዳግማዊ ፀሐይ። እሺ እሺ።
ወንድ ከሆነ ባለቤቴ በጣም የሚወደው አርቲስት አለ፣ አለማየሁ ማለት ነው።
አለማየሁ ማን?
አለማየሁ ታደሰ።
አሁን አብረን ነበር።
እግዚአብሔር በጣም ነው የሚወደውና ለእሱ የምንሰጠው ይመስለኛል።
Nice። መንገድ ላይ የማታውቂው ሰው ማለት ነው የሄድሽ እርጉዝ መሆንሽን አውቆ የሆነ የተለየ ነገር ያለሽ ነገር አለ?
አሁን እዚህ ጋር ስመጣ ህፃንም ነሽ እርጉዝም ነሽ አልገባኝ።
እሺ።
መነጽርም ስላደረኩ ምናምን አለባበሴ ለየት ብሎበት ይሁን ህፃንም ነሽ እርጉዝም ነሽ ምን ማለት ነው?
እሺ እንትንስ like እርግዝናሽን ልንካ ብሎ like feel ማድረግ የፈለገ ሰው አጋጥሞሻል?
ይፈራሉ።
የማታውቂው እንግዳ ሰው
አይ እንደዚህ የሚደፍር የለም።
ቢኖር ምን ትያለሽ?
አስነካቸዋለሁ፣ ምንም ችግር የለውም። ግን በብዛት ይፈራሉ።
አይደብርሽም?
አዎ።
Okay። እና ልጅሽ አሁን super power ቢሰጠው የተለየ አይነት ምንድነው በአማርኛው አላውቅም፣ ኃይል ቢሰጠው ምን አይነት ኃይል እንዲሰጠው ትፈልጊያለሽ?
ከባድ ጥያቄ ነው። ምን አይነት ጥያቄ ነው?
ለምሳሌ እንደ እንትን እንደ ስፓይደርማን።
እንደ ስፓይደርማን እንጃ፣ ዓለምን የሚያድን like ከክፉ ነገር የሚጠብቅ ነገር፣ የሆነ ነገር accident የሆነ ቦታ ሊፈጠር ሲል ቀድሞ የሚደርስ ምናምን እንደ ሱፐርማን በለው በቃ እንደዛ በል።
Yeah, okay። ስለዚህ ለስፓይደርማን።
ከክፉ ነገር ሰዎችን የሚጠብቅ like ቀድሞ ሳይደርስባቸው like እንዴት ነው ቀድሞ ስድስተኛ ስሜት ሕዋሳ ይነግርሃል እንደሚባለው ማለት ነው።
Okay። አዎ።
ያ ነገር happen ሳያደርግ በፊት ቢደርስ ለሰው ደስ ይለኛል።
Okay። ግን በእንትን ደረጃ ልጅሽ ምን እንዲሆን ነው የምትፈልጊው ከ super power ውጭ?
እግዚአብሔር ከፈቀደ በመንፈሳዊ ነገር ቢያድግ ደስ ይለኛል። ከዘመኑ ነገሮች ርቆ ማለት ከተማ ላይ የኖርክ እንደዚህ ነገር expect ማድረግ ይከብዳል። ግን አለ አንዳንዴ እግዚአብሔር ሲሰጥ ጸጋውንም ያድልሃል። የትም ብትኖር ያን ነገር እንትን ትታገለዋለህ። ገብቶሃል? ያን ነገር በመንፈሳዊ ነገር ቢያድግ በቤተክርስቲያን አደገ አላደገ ሳይሆን በሚኖርበት በሁሉም ቦታ የእግዚአብሔርን ፈራ እግዚአብሔር ቢኖረው ደስ ይለኛል።
ስለ like እርጉዝ ከሆንሽ በኋላ ያየሽው አስቂኝ ህልም ነገር አለ ወይ? እንደ ህልም ነገር
ህልም
የሚያስቅ የሚያስገርም ህልም አይተሻል?
እንጃ አይ እንትን አለ ብቻ ጓደኛዬ በጣም የልጅነት ጓደኛዬ ከ15 ዓመት በኋላ ተገናኝተን ነበር እና እሷ የሚገርም አሁን ወልዳ እንትን ብላለች።
አይተሻል?
ስድስተኛ ወንድ ልጅ ነው የወለደችው እና ቀይ ናት በጣም። እሷ በምን አየኋት? እሷ ስትነግረኝ ማለት ነው። እንዴት ነው እኛ ደግሞ ያው በህልማችን ቀይ ሰው ስናይ በማርያም ትመሰላለች።
አዎ።
ወንድ ልጅ ስለወለደች በቃ እሷን አየኋት። አይዞሽ እሺ እንደፈለግሽ ይሆንልሻል ምናምን ስትለኝ በእሷን በህልሜ አይቻታለሁ እና በዛ ነው ወንድ ይሆናል ብዬ እንትን ያልኩት ማለት ነው። እሷም ወንድ ስድስት ልጆች ስለወለደች በዛ እንትን ብያለሁ፣ ዳውት አድርጌያለሁ።
እናመሰግናለን በጣም።
በጣም አመሰግናለሁ። እኔ
እኔ በጣም ደስ እያለኝ ነው። አብረን ጥሩ ጊዜ ነው ያሳለፍነው። እናንተም ቆይታችን እንደምትዝናኑበት ተስፋ እናደርጋለን። ጥሩ ጥሩ ነገሮችን ነው አስተማሪ ነገሮችን የሚያዝናኑ ነገሮችን ስትነግረን ቆይታለች። በስተመጨረሻ እዚህ ስትዩ ነገር
የምሰጠው አስተያየት ይሄን ነገር አስባችሁ በማድረጋችሁ እግዚአብሔር ያክብራችሁ። ለምን እንደዚህ እርጉዝ ሲባል ምናምን ቀላል ይመስላል፣ ግን በጣም ብዙ ነገሮችን ነው struggle የምታደርገው አንድ ሴት በእርግዝናዋ ጊዜ።
ማለት ማርገዟ እስኪያስጠላት የምታስብ ሴት አለች። ግን አንዳንዴ ባልም ዞር ብሎ የማያያት እርጉዞች አሉ። እስኪያስጠላት ማርገዟ ምናምን እና ያን ነገር አንድ እንዴት ነው አንተ ሲከፋ አይዞሽ የሚልክ አለ አይደለ? እንደዚህ አይነት ነገር ደግሞ appreciate ስታደርጉ በቃ ለካ እንዲህም አለ፣ ለካ እንዲወደዳለሁ፣ ለካ ክብር አለ የሚል ነገር አይምሮ ውስጥ ይገባልና ይህ ነገር ደስ ይላል። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ ባይ ነኝ። ይቀጥል። ማገዝ ባለብን ደግሞ ባግዝ ደስ ይለኛል።
የሚታገዙ ነገሮች አይጠፉም። እንግዲህ ያው ቤተሰብ ሆነናል። አንቺም የምን አማረሽ ቤተሰብ ነሽ።
እውነት ነው።
እየተነጋገርን በእርግጥ አላቅም እንዴት እንዴት ሊሆን እንደሚችል፣ ግን እየተነጋገርን የሚታገዝ ነገር ሲኖር ደግሞ ማገዝሽ አይቀርም።
በጣም ደስ ይለኛል።
እና እንዳልሽው እኛ እርጉዝ ሴትን፣ ነፍሰ ጡር ሴትን በጣም እንወዳለን እና በጣም እናከብራለን። ለዛ ነው አንቺንም እናከብርሻለን፣ እንወድሻለን።
እግዚአብሔር ያክብርልኝ። Thank you፣ አመሰግናለሁ በጣም።
ስለነበረን ቆይታም በጣም እንዲሁ እናመሰግንሻለን።
እኔም በጣም አመሰግናለሁ። ሁሉም ነገር ሁላችሁንም እናንተንም
መልካም ጊዜ።
አመሰግናለሁ።
እርጉዝዬን እንደምን ዋልሽ? ምን አማረሽ? ምን ልግዛልሽ?